ሰላም እንዴት ናችሁ? እንዴት ከርማችኋል? ውድ የዩቲዩብ ቤተሰቦቼ ሰላም ናችሁ? ዛሬ ደግሞ እንደዚህ ቆንጆ የሆነ የማሽላ ጨጨብሳ እንዲሁም ደግሞ ለማባያነት የሚሆን ደግሞ ቆንጆ አርገን እንቁላል እንጠብሳለን። እንዲሁም ደግሞ እዚህ ጋር ደግሞ ሻይ አፍልቻለሁ። በጣም ቆንጆ የሆነ የማሽላ ጨጨብሳ ነው። Gluten free ነው። በጣም ለጤንነትም በጣም ተስማሚ የሚያመች ነው። እንደዚህ አድርገን ደግሞ ዛሬ ቆንጆ አድርገን እንሰራለን። ትወዱታላችሁ። ቆንጆ የቁርስ አማራጭ ነው የሚሆነው። ለጤንነትም ለማንም ሰው አመቺ የሆነና የሚስማማ የምግብ አይነት ነው ዛሬ የምንሰራው። አጣፍጠን አሳምረን እንሰራዋለን። በጣም ትወዱታላችሁ። እንግዲህ ለዚህ ቻናል ደግሞ አዲስ የሆናችሁ ደግሞ subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። ሁሉ ጊዜ የምታበረታቱኝም ዩቲዩብ ቤተሰቦቼንም እጅግ አድርጌ ከልቤ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አሁን ወደ ሙሉ ስራው እንግባ። ይሄው እዚህ ጋር ነጩ ማሽላ ነው ያለኝ። አሁን ይሄንን ቆንጆ አድርጌ ለቅሜ ነው የማስፈጨው። እንግዲህ ወፍጮ ቤት ወስጄ ነው የማስፈጨው። ትንሽ በዛ ስለሚል በቤት ማሽን ለእኔ ትንሽ አመቺ ስላልሆነ ለቅሜ ቆንጆ አድርጌ አስጥቼ አድርቄ ወፍጮ ቤት ደግሞ ወስጄ ደግሞ አስፈጭቼ ደግሞ ቆንጆ ልቅቅ አድርገን አስፈጭተን ደግሞ ለጨጨብሳችን አዘጋጀዋለሁ ማለት ነው። የምትፈልጉትም ነጩንም ቀዩንም ማሽላ ማድረግ ትችላላችሁ። እኔ ለዛሬ ነጩን ነው የገዛሁት እና በጣም ቆንጆ ለጤናም ተመራጭ ነው። ስለዚህ ዛሬ ደግሞ በሱ ነው እንግዲህ ጨጨብሳ ይሄን አስፈጭተን ነው ጨጨብሳ የምንሰራው። አሁን አስፈጭቼው ደግሞ እመለሳለሁ። ይሄው ተመልካቾቼ እዚህ ጋር የማሽላ ዱቄታችን እንደዚህ ቆንጆ ሆኖ ደርሷል። በጣም ቆንጆ እንደ ጤፍ ተደርጎ ነው በደንብ የተፈጨውና የጤፍ ወፍጮ ላይ ነው ያስፈጨሁት። በደንብ አድርገን አስፈጭተን እንደዚህ አድርገን ለጨጨብሳ ብናዘጋጀው ጤናማ የሆነ የጨጨብሳ አሰራር ነው የምንሰራው ዛሬ። በደንብ አድርጌ ደግሞ ነፍቼዋለሁ። ካመጣችሁ በኋላ በደንብ አድርጋችሁ መንፋት ይጠበቅባችኋል። አንዳንድ ነገር ካለው እንዲሁ እንዲወጣና ቆንጆ እንደዚህ እንዲሆንልን ማለት ነው። አሁን እሱ ላይ እኔ የሚበቃኝን ያክል የማሽላ ዱቄት ነው ያመጣሁት። እሱ ላይ አንድ የሾርባ ማንኪያ በርበሬ ጨምራለሁ። እንዲሁም ደግሞ እዚህ ጋር ደግሞ የሚበቃኝን ያክል አንድ የሻይ ማንኪያ በጣም አነስ ያለች ናት፣ በእሷ አንድ ጨው ጨምራለሁ። እንዲሁም ደግሞ የተወሰነ ዘይት ጨምርበታለሁ። የማሽላ ስለሆነ በደንብ አርጋችሁ አድቅቃችሁ እንደ ጤፍ መፈጨት አለበት። ሽርክት ከሆነ ማሽላ ትንሽ የመድረቅ ባህሪ ስላለው እንዳይረብሸን ማለት ነው። በኋላ ላይ እምቢ እያለ አልገለበጥም እያለ ፍርክርክ እንዳይልብን ቆንጆ አድርገን ማስፈጨት ይጠበቅብናል። አሁን እንደዚህ አድርጌ ቆንጆ አድርጌ አቦካዋለሁ። ይኸው እንደዚህ በእንደዚህ ያክል ውፍረት አብክቸዋለሁ። አሁን እንደዚህ ካረግነው በኋላ ወደ መጋገሪያችን ወስደን እንጋግረዋለን ማለት ነው። አሁን እዚህ ጋር የምሰራበትን መጥበሻዬን ጥጃለሁ። እሱን አሁን እንደዚህ አስሰዋለሁ። ትንሽ ዘይት አድርጌበት ነው፣ በጣም ትንሽ ማለት ነው። ዝም ብለን ለእቃው እንደዚህ አስሰን ከዛ እዚህ ጋር በጭልፋ እንደዚህ እያረኩኝ ትንሽ ጨመር አደርግበታለሁ። አንዳንድ ጊዜ እንዲገለበጥልን አነስ ማድረግ እንችላለን። ማሽላ ስለሆነ እንግዲህ ጥንቃቄ እያደረግን ግን ለጤናችን gluten free ነው። በጣም ቆንጆ ነው። ለጤና ተመራጭ ነው። ይኸው እንደዚህ አድርገን ቆንጆ አድርገን እንጋግረዋለን ማለት ነው። ይኸው እንደዚህ ገልብጨዋለሁ። በደንብ ቃ ሲልልን ነው የምንገለብጠው።
ውስጡ ደግሞ ያልነገርኳችሁ ትንሽ ነጭ አዝሙድ ጨምሬያለሁ ሳስፈጭ ማለት ነው። እንደዚህ ለእንትኑ ለማሽላው ማለት ነው። ትንሽ በትንሹ ነጭ አዝሙድ ጨምሬበታለሁ። ስታስፈጩ እንደሱ አድርጋችሁ ብታስፈጩት ቆንጆ ነው። ትንሽ ጠረኑን ቃናውን ቆንጆ እንዲያደርግልን ማለት ነው። ይኸው እንደዚህ ሆኖ ቆንጆ ሆኖ በስሎልኛል። እየገለባበጥኩ ነው ያበሰልኩት ቆንጆ እንዲሆንልን ማለት ነው። አሁን ይሄንን እንዲህ አድርጌ አወጣዋለሁ። የሚቀጥለውን ደግሞ ጋግራለሁ። ይሄው ቂጣችን እንደዚህ ቆንጆ ሆኖ ወጥቷል። ደረቅ ያለ ትንሽ መጠጥ ያለ ነው መሆን ያለበት ያው ለጨጨብሳ ሲሆን እና በእንደዚህ አይነት ሁኔታ ቆንጆ ሆኖ ወጥቷል። ስንጥቅጥቅ ያለው ያው ማሽላም ስለሆነ ነው። አሁን እንደዚህ አድርገን ቀስ እያለ እንደዚህ እንቆራርጠዋለን ማለት ነው። እንዲህ እንዲህ እያደረግን እንዲህ ሰፌድ ላይ ስናወጣው እንፋሎት አይዝብንምና ቆንጆ ይሆናል። ምጥጥ እንዳለ በዛው ደረጃ ላይ እንዲቆይልን ያደርገዋል። ይኸው እንደዚህ እንደዚህ እያደረግኩኝ ደግሞ ሁሉንም ደግሞ እንደዚህ አድርጌ አነስ አነስ አድርጌ ቆራርጬ ደግሞ መለሳለሁ። ይኸው እንደዚህ አድርጌ ማለት ነው። እዚህ ጋር አሁን መጥበሻ ጥጃለሁ። ጨጨብሳችንን የምንሰራበት እዚህ ጋር የተወሰነ ቅቤ አለኝ። የተወሰነ ቅቤ ጨምርበታለሁ። ቅቤያው እንደምንፈልገው ነው። እኔ ይሄን ያህል ይበቃኛል። እና ቅቤው እንደዚህ ቀለጥ አድርገ ነው ለኩሼው ግን አጥፍቼዋለሁ። አሁን ጋል ሲልልኝ መጥበሻው አጥፍቼዋለሁ። አሁን ቅቤያችን ላይ የተወሰነ በርበሬ ያደርግበታለሁ። ያው ቅድም የጨመርኩት ትንሽ አነስ ስለሚለው እኔ ስለፈለግኩ ነው። በዛው ላይ ማፈርፈርም እንደዚሁ ማሸትም ይቻላል። እዚህ ጋር የተወሰነ እኔ ሚጥሚጣ ስለምፈልግ ነው። ሚጥሚጣ ሲኖረው ደስ ይላል ሲበላ፣ የሆነ ኮስተር ነገር ብሎ ቆንጆ ይሆናል። አሁን ይሄንን አንድ ላይ እንደዚህ አድርገን እንዳውሰውና በ olive ም ማድረግ ይቻላል። በ olive ም አድርጋችሁ ብትበሉት ራሱ በጣም ቆንጆ ነው። አሁን እዚህ ላይ ያፈረፈርነው እንደዚህ ቆራረስነውን የማሽላ ቂጣችንን እንደዚህ እናደርግበትና በደንብ አድርገን እሳቱን ትንሽ እየለኮስኩት እሽት አደርገዋለሁ። እሳቱ መለኮስ አለበት አሁን ላይ እና መጀመሪያ በዚህ እንደዚህ ለውሰዋለሁ። ከዛ ግን በእጄ በደንብ አድርጌ ነው ማሸው። ጨጨብሳ በእጅ በደንብ አድርጎ ሲታሽ በጣም ነው ቆንጆ የሚሆነው። ይኸው እንደዚህ እሳቱን ለኩሼው ትንሽ ያው እንደዚህ እንትን ሲል በደንብ አድርገን እሽት ማድረግ እንደዚህ። ያው እጃችንን ሊያቃጥለን ይችላል፣ ግን በጣም እንትን ያለ እሳት ላይ ባይሆን ጥሩ ነው። ከዛ ውስጡ በደንብ ይገባለትና ቆንጆ ይሆናል። አሁን ራሱ በጣም ቆንጆ ነው የሆነው። ይኸው እንደዚህ ቆንጆ አድርጌ አሽቸዋለሁ። አሁን ደግሞ እሱን አስቀምጠን ደግሞ ትንሽ ለማባያ ደግሞ የሚሆን ደግሞ እንቁላል እንጠብስለትና ከዛ በኋላ ለምግብነት ደግሞ አንድ ላይ ይዤው እመጣለሁ። በጣም ቆንጆ ነው የሆነው። እንደዚህ የሚያምር ፍርፍር ያለ ጨጨብሳ ነው የሆነልን። አሁን ደግሞ እንቁላላችንን እንጠብሳለን። ይኸው እዚህ ጋር አሁን ትንሽ ዘይት አድርጌያለሁ። እዚህ ጋር ሁለት እንቁላል መትቼ አውጥቻለሁ። እሱን አድርጌ ደግሞ ጠብሼ ደግሞ ጨው ትንሽ ነው ያረኩበት፣ ትንሽ ቁንዶ በርበሬ ነው ያረኩበት። ምንም እንቁላል ውስጥ የጨመርኩበት ነገር የለም። አሁን ትንሽ እንትን እንዲልልኝ እንደዚህ ያደርገዋለሁ። ፈርፈር እንዲልልኝ ቶሎ አላማስለውም። ይኸው እንቁላላችን እንደዚህ ቆንጆ ሆኖ ፍርፍር ብሎልናል። አሁን እዚህ ጋር አንድ ቃሪያ በእንደዚህ የጨመርኩት አለ የከተፍኩት፣ እሱን አርጌ እሳቴን አጥፍቼ አሁን ለምግብነት ደግሞ ይዤ እመለሳለሁ። ይሄው ተመልካቾቼ ዛሬ እንደዚህ እንግዲህ ቆንጆ አድርገን ሰርተናል። በጣም የሚጣፍጥ ቆንጆ የሆነ ለጤንነትም ተመራጭ የሆነ ማንም ሰው ቢመገበው ነጭ ዱቄት ስላልሆነ ማሽላ እንደዚህ አድርገን ደግሞ ቆንጆ አድርገን ብንመገበው በጣም ቆንጆ ነው፣ የሚጣፍጥ ነው። እንደዚህ አድርጋችሁ ደግሞ እናንተም ደግሞ ሰርታችሁ ሲሞክሩት ማሽላ በጣም ቆንጆ ነውና እንደዚህ አድርገን ደግሞ አንዳንድ ጊዜ ደግሞ ከነጭ ዱቄት ወጣ ብለን እንደዚህ ለጤንነታችንም የሚስማሙ ምግቦችን ደግሞ ሰርተን ብንመገብ በጣም ቆንጆ ነው። ዛሬ እንግዲህ እንደዚህ አድርጌ ሰርቼዋለሁ። እኔም እናንተም ሞክሩት። ስለተከታተላችሁኝ እጅግ አድርጌ ከልቤ አመሰግናለሁ። በሚቀጥለው ደግሞ በሌላ ስራ ደግሞ እንገናኛለን። ሰላም ሁኑልኝ። ቻው።